በኢየሱስ ውስጥ ገነታችን ውስጥ ነው ያለነው። እዚህ ምድር አጣጥመነው ነው ወደ ሰማይ ከዚህ ስጋ ስንነጠል የምንሄደው። እዚህ ያልቀመሰውን ሕይወት ሰማይ አንጠብቅም፣ ሰማይ አንጠብቅም። ከኢየሱስ ጋር ሲኖር አቤት ደስ ይላል መሰላችሁ። ውጣ ውረድ አለ። አይታችኋል። ትናንትና ቤተሰብ 4 ኪሎ ቤተሰብ ኢየሱስን የማያውቅ ሕዝብ ምን እንደሚሆን ትርምስ ነበር። አሁን እያየን ነው። ከተማ ሁሉ ትርምስ ነው፣ ጫጫታ ነው። ሰው ስለ ዛሬ ነው አስብ የተባለው እንጂ ስለ ነገ አይደለም። ሰው ስለ ነገ ሲያስብ ይንጫጫል። ምን እበላለሁ፣ ምን እጠጣለሁ፣ ምንድን ነው የምኖረው፣ ስለ ቤት እንዴት ነው? የእኛ ስራ መጸለይ ነው። ስለዚህ ከሞተ ስራ ንስሐ ስንገባ የመጀመሪያው የምናደርገው አእምሯችን ሕያው ይሆናል። ሕያው ማለት ምን ማለት ነው? ሕይወት ያለው ማለት ነው። ይህንን ቃል ሲያነብ ለመቀበል ዝግጁ ይሆናል። በዚህ ቃል ነው ምን የሚሆነው? የሚኖረው። በዚህ ቃል ነው የሚበለጽገው። ይኸው አሁን ህሊና ትባላለች እዚህ ጋር የተቀመጠችው ጠይሟ ልጅ፣ ይኸው የያዘችው መጽሐፍ ቅዱስ ኑና የዓለም አቀፍ ክርስቲያን ማህተም አለበት። ይሄ ጀርባው ሁሉ ነገር ቆዳ ነው። እኔ ለራሴ የገዛሁት በመንፈሳዊ ልጃችን ስለሆነች ግን ከእሷ የሚበልጥ ስለሌለ ለእሱ ሰጠናል። አያችሁ። ስለዚህ ዳግመኛ ስትወለዱ የእግዚአብሔር ልጅ ስትሆኑ የመጀመሪያ ምግባችሁ የእግዚአብሔር ቃል ነው። እግዚአብሔር ቃል ስትኖር ትለመልማለህ፣ ግዴታ ነው። ማደግ፣ መለወጥ፣ መቀየር ግድ ነው። አንተ አይደለም ወደህ አይደለም፣ ሳትወድ በግድ ትለወጣለህ። ለምን? ከለዋጩ ጋር ያለው ይኸው ይኸው። ይህን ሳያውቁ ግን ይቃወሙናል። ዝም ብለው ይቃወሙናል። ይህንን ሳያውቁ ከመሬት ተነስተው አሁን እዚህ ጋር ነበርኩና ቡና ስጠጣ አንድ ሰው መጣ። ያንተ ፎቶ ነው እዛ ጋ ያለው አለኝ። አዎ። ለምንድን ነው ወንጌል ሰው ቆይ የማይሰማው? ምንድን ነው ችግሩ? አለ። ቆይ ይኸው ሰፈሩ ሁሉ ብትሄድ በየሰፈሩ መጠጥ ቤት ነው፣ ዳንኪራ ቤት ነው፣ ጭፈራ ቤት ነው፣ ዝሙት ቤት ነው። በፊደል የሚጠበቅ ነው እንግዲህ እሱ ወንጌል የሚያክል ነገር ለምን? እኔ እዚህ መገናኛ እኮ ታስሬያለሁ። እዚህ ሰብክ እኔን አይደለም ያሰሩት፣ ወንጌልን ያሰሩት። እኔ ግን ዝም ብዬ አልተኛውም፣ ስሰብክ ያደርኩት። ስለዚህ እኔ የማወራው ቅብብሎሽ ወንጌል ከሞተ ስራ ንስሐ ስትገቡ የመጀመሪያው የሚገጥማችሁ ከሞተ ስራ ንስሐ የሞተ ሕሊናችን፣ የሞተ አስተሳሰባችን፣ የሞተ ልቦናችን ዳግመኛ ይወለዳል። አዲስ ፍጥረት ትሆናላችሁ። የእግዚአብሔር ልጆች ሆናችሁ በዚህ ምድር ላይ ገዝታችሁ የምትኖሩት። ሰው ምን እበላለሁ ሲል እናንተን አያስጨንቃችሁ። ሰው ምን እለብሳለሁ፣ ጭንቀቱ እኮ ሶስት ነገር እኮ ነው። ያው አሁን መሰረታዊ ነገር ሆኖ ቤት መጣ እንጂ ሶስት ነገር ነው። መጽሐፍ ላይ ዘፍጥረት ላይ ለአዳም ቤት ሰራለት አይልም፣ ገነትን ነው፣ ገነትን ነው እንጂ G+1 ቤት ሰራለት አይልም። Real estate ሰራለት አይልም። እኛ ነን እሱን ያመጣነው። የእኛ የሰው ችሎታ ነው። ይሄ የምታዩት ህንፃ ሁሉ የሰው ችሎታ ነው። ይሄ እዚህ ጋር የምታዩት የሰው ችሎታ ነው። እዛ ጋር የምታዩት ደግሞ ታርጎ ይሄ የምታዩት የሰው ችሎታ ነው። ችሎታ ነው። እኛ ሰው መፍጠር ሰው ይችላል ነው። ይሄ ሕያው ሲሆን ዳግመኛ ሲፈጠር ወይም ዳግመኛ ሲሆን ደግሞ ምን ያህል መፍጠር እንደሚችል ማሰብ አያዳግትም። ከሞተ ስራ ንስሐ፣ ከሞተ ስራ ማንኛውም ፍጥረታዊ ሰው በክርስቶስ ሞትና ትንሣኤ ባለማመን ኢየሱስ ለእሱ እንደሞተለት እንደተቀበረ ተቀብሮ ደግሞ ምን እንዳለ እንዳልቀረ በሦስተኛው ቀን ከሙታን እንደተነሳ ምን ሲያደርግ ሲያምን ምን አለ እንላለን? ዳግመኛ ተወለደ እንላለን። እስቲ እንትን ላይ እናነባለን።
ዕብራውያን ምዕራፍ 9 ላይ አንድ እስካሁን የተናገርኩት እንግዲህ መግቢያ ነው። ያው አዳምን ማወቅ ስላለባችሁ ነው፣ ዘመዳችን ስለሆነ የመጀመሪያው አዳም ኋለኛው አዳም ነን እኛ። አዳም ነን እንጂ ገዳም አይደለም፣ አዳም። እሺ፣ ምዕራፍ 9 ቁጥር ከ13 ከ11 ጀምሮ እናነባለን። ገጽ 201፣ ገጽ 201 አዲስ ኪዳን ላይ 201 ላነበው ነው። እሺ፣ እንደዚህ ይላል። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠውና በምትሻለው በእጆች ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛ አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ቁጥር 13 ላይ የኮርማዎች እና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድስ ከሆነ ነውር የሌለው ሆኖ፣ ቁጥር 14 ላይ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ፣ ይኸው ከምን ስራ ሲበሉት ከሞተ ስራ ሕሊናችሁን ያነጻ ይሆን። ይህን የሞተ ሕሊና የሚያነጻው ማን ነው ሲባል የኢየሱስ ደም ነው። ቀድሞ ሲሸፈን ወይም ደግሞ ለአንድ ዓመት ነው የሚሸፈነው። በምን? በፍየሎች በጥጆች ደም ነበር። በኮርማዎች በፍየሎች ደም የረከሱትን ሁሉ የጊደር አመድ፣ የጊደር አመድ ማለት አንድ ጊደር ወይም ወይፈን ከከተማ ውጭ ነው የምታረደው፣ ከቤተ መቅደሱ ውጭ ከአደባባይ ውጭ ታረድና ደሙ ወይም አመዱ ምን ይደረጋል? ሰዎች ይቀቡታል ወይም ደግሞ ይረጩታል። እመት ይባላል አይደል? አሁን በእኛ እንዲህ ይደረጋል፣ እመት ይላሉ። በየእንትኑ የጊደር ምናምን አይደለም እንጂ የሆነ የሆነ ነገር ሲመጣ ሀሳቡ ከዚህ ነው የመጣው፣ ከዚህ ነው የተወሰደው። ዝም ብሎ አይደለም። ኦርቶዶክሶች የሚያደርጓት ከዚህ ወስደው ነው። አመድ የእግዚአብሔር የሆነ ነገር አለው የሚባለው ከዚህ ወስደው ነው። እኛ ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ምን የሚያደርገን? ኃጢአታችንን የሞተ ሕሊናችን ምን የሚያደርግልን? የሚያነጻልን። እኔ በሉ እስቲ በክርስቶስ ኢየሱስ ስላመንኩ በእሱ ሞትና ትንሣኤ
እኔ በክርስቶስ ኢየሱስ ስላመንኩ በእሱ ሞትና ትንሣኤ ሕሊናዬ ሕያው ሆኗል፣ በደሙ ታጥቧል፣
ሕሊናዬ ሕያው ሆኗል፣ በደሙ ታጥቧል፣ በደሙ ተቀድሻለሁ።
በደሙ ተቀድሻለሁ።
እኔ አሁን የሞተ ሕሊና የለኝም።
እኔ አሁን የሞተ ሕሊና የለኝም።
የኔ ሕሊና በኢየሱስ ደም ሕያው ሆኗል።
የኔ ሕሊና በኢየሱስ ደም ሕያው ሆኗል።
ሃሌሉያ።
አሜን።
አያችሁ፣ ለአንዴና ለመቼ ነው የሚለው? ለዘላለም ነው። ኢየሱስ የገዛ ደሙን ይዞ በእኛ ምትክ ሞቶ፣ በእኛ ምትክ ተገርፎ፣ በእኛ ምትክ አጥንቱ ተከስክሶ የገዛ ደሙን ይዞ ወደ ቅድስተ ቅዱሳን ገብቶልናል። ለዚህ ነው ምን የምንባለው? ኢየሱስ ራሱ ምን አለ? እኔ አለ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ ያለው ለዚህ ነው። ከእኔ በቀር ወደ አብ የሚገባ የለም የሚለው ለዚህ ነው።
ወደ አብ ለመግባት፣ ወደ እግዚአብሔር ለመግባት ብቸኛው መንገድ ማን ነው? ኢየሱስ። ከእኔ በቀር ማንም መግባት አይችልም፣ በሩ እኔ ነኝ አለ። ሌሎች በሌላ መንገድ የሚመጡ ሌቦችና ወንበዴዎች ናቸው ነው ያለው። ስለዚህ በሩ ማን ነው? ኢየሱስ ነው። ሰዎች ኢየሱስን ማን ይሉታል ተብሎ ተጠየቀ። ትናንት አንድ መጽሐፍ ሳነብ፣ አንድ መጽሐፍ እያነበብኩ ነበርና ብዙ ቦታ ይጠይቃል ሰውየው። ቆይ አንተ ኢየሱስን ማን ትለዋለህ ይላል። ሙስሊም ጋር ሄዶ ጠየቀ። ኢየሱስን ፈጣሪ ነው፣ ከእንትና ያንሳል። እኔ ሌላውም ሲጠይቅ የራሱን መለሰ፣ ያኛውም ሲጠይቅ ያኛውም ሲጠየቅ ግን ለምንድን ነው እግዚአብሔር ሲባል አለ፣ እግዚአብሔር ሲባል ለምንድን ነው ሰዎች ደንገጥ የማይሉት? መንፈስ ቅዱስ ሲባል ሰው ደንገጥ አይልም፣ ፍንክች አይልም። ኢየሱስ ሲባል ይላል። ምንድን ነው ችግሩ ሲባል ኢየሱስ ከስሞች ሁሉ ምንድን ነው? ስም ነው። ስለዚህ ኢየሱስ የሚለው ስም ከኃጢአት ምን ያደርጋል? ያነጻል። ከኃጢአት ምን ያደርጋል? ያነጻል። ጌታ ይባረክ። ስለዚህ ወደ እግዚአብሔር የገባ ነው በማን ስም ነው? በኢየሱስ ስም ነው። እንደገና እናነባለን። አንደኛ ዮሐንስ ላይ እናነባለን። ወደዚህ ወደኋላ እንመለስና አረ ወደፊት ነው፣ ይቅርታ፣ ወደፊት ነው፣ ወደፊት ነው፣ ወደ ኋላ ትመለሱ። አንደኛ ዮሐንስ ምዕራፍ 1 ገጽ 213 እንደዚህ ይላል። ቁጥር ከ5 ጀምሮ ላንብበው። እንደዚህ ይላል። ጊዜ ለመቆጠብ እሺ፣ ቁጥር 7 ጀምሮ እንደዚህ ይላል። ነገር ግን እሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። ቁጥር 7 ላይ አንብባችሁት ደርሳችሁበታል። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን ይልና የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ያንተ ሕሊና የሞተ ሕሊና ሕያው የሚሆነው የሚነጻው በማን ደም ነው? በኢየሱስ ክርስቶስ ደም ነው። የኔ ኃጢአት በሉ እስኪ፣ የኔ ኃጢአት የሚነጻው በኢየሱስ ክርስቶስ ደም ነው። አዎ፣ ያንቺ ኃጢአት የሚታጠበው፣ ያንተ ኃጢአት የሚታጠበው፣ ሕሊናችን ሕያው የሚሆነው፣ ያለ ነውር ያለ ነቀፋ የሚሆነው በኢየሱስ ደም ነው። ይኸው ቃል ተጽፏል። እዩት። ኃጢአት የለብንም ብንል ራሳችን እናስታለን፣ ራሳችን እናስታለን። እውነትንም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ጻድቅ ነው ይላል። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉ በእኛ ውስጥ የለም። ቃል ካለ ምን አለ ማለት ነው? መንጻት አለ፣ መቀደስ አለ፣ መለወጥ አለ። እዛው ባለበት እርገጥ የለም፣ የለም። ስለዚህ ኃጢአታችን የሚታጠበው በልጁ በኢየሱስ ክርስቶስ ደም ነው። ያንተ ኃጢአት የሚታጠበው፣ የኔ ኃጢአት የሚታጠበው already ታጥቦልናል። ንስሐ ገብተናል። በኢየሱስ ስም አምነናል። ለእያንዳንዳችን በነፍስ ወከፍ እኮ ነው ህብረት የምናገኘው ከማን ጋር ነው?
ከኢየሱስ ጋር ነው። ከጌታ ጋር የሚተባበር አንድ ሥጋ እንደሆነ አታውቁምን ይላል። ጌታ መንፈስ ነው። የጌታ መንፈስ ባለበት በዛ ምንድን ነው? አርነት አለ። እግዚአብሔር ይታያል እንዴ? የማይታየውን እግዚአብሔር ነው የምናስተምረው። ነገር ግን በቃሉ እናገኘዋለን። ማን እንደሆነ ኢየሱስ ማን ነው? ኢየሱስ የእግዚአብሔር ልጅ ነው። ከእግዚአብሔር የተላከ ለእኛ ሲል ሰው ሆኖ መጣ። ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። ሰው መሆን ከባድ ነው። ሰው መሆን ከባድ ነው በጣም።